Hello፣ ወይ የኔ እንዴት ነህ? Class ማ የለም፣ break ላይ አይደል እንዴ? ዙረት ጉድ ሆኗል። Valentine's Day በጣም አሪፍ ነው። አንተ ጋስ? አትጥፋ በእናትህ። በቃ እሺ፣ ሰሞኑን ማኪያቶ ምናምን እንጠጣለን። Okay bye, thank you። ቀይ አበባልሽ?
አዎ፣ ስንት ላድርግልሽ?
አራት።
አምስት ወይም ሶስት ይሆንልሽ?
ባላክ ነው ብለሽ ነው አይደል? ግድ የለም። Thank you. አይ ሙጢ ቆመሽን ዛሬ በሰዓትሽ ብትደርሺ። ያው አበባችሁ። Happy Valentine's Day.
Thank you የኔ ቆንጆ።
Thank you. አየኔ ሀሳቢ።
ይሄ ደግሞ ለእኔ።
ሰው በይን ግን ሆዱን ይዞ ነው መቼም የሚስቀው።
ሆዱን ይዞ ነው የሚያለቅሰው ማለትሽ ነው?
What? Why?
የተገናኘነው እኮ የደስታ ቀናችንን ለማክበር ሳይሆን የሀዘንና የብቸኝነት ጊዜያችንን እየረሱ ለመዝናናት መሰለኝ።
አዎ በእናትሽ ስንት ጊዜ ልንገርሽ፣ boyfriend የለሽም ማለት እኮ future የለሽም ማለት አይደለም።
አለሽም ማለት ደግሞ ደስተኛ ነሽ ማለት ነው። እንዴ አብደሻል እንዴ? እስኪ እነዛ ናቸው የ 1950 romantic movie የሚሰሩ አይመስሉ? Yeah, they look so fake.
አቤት ቀና፣ አቤት ቀና።
እና ያ ለነገሩ ቀልድ ይሆናል።
Guys, I'm starving. አዛችኋል እንዴ?
ስትቆይብን እኮ አዘዝን። ቆይ waiter ኡን ልጥራልሽ።
ላዛኛ ይኖራችኋል?
ውይ መልክ። Hello መልኬ፣ ሰላም ነው? ማኩሽ ነው ያለ ነው ከነ ትሁት ጋር።
ቶሎ ከች በል። እሺ።
መልክ እየመጣሁ ነው።
አዎ።
መልክ ማለት ያለፍላፊ ልጅ ነው።
አፈር ቢሺ ማነው ለፍላፊ?
ያሬድ ለምትልሽ መልክ ያ ዝምተኛው ነው።
እንጂ ያሬድ ደግሞ ለፍላፊ ነው እንዴ?
ለፍላፊ ብቻ እንዴ? ሬዲዮ አጣ እንዴ ይመስላል።
ምን ልትይ ነው? ወሬውማ ወዲህ ነው።
በሉ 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 በሉ፣ በቤተሰብማ ቀልድ የለም።
Hello ኤልያስ፣ እንዴት ነህ? ደህና ነው ወይ? አለን፣ አልጠፋንም። ኧረ ሂድ፣ ውሸትህን ነው። Okay በቃ እሺ፣ thanks።
ምን አለሽ?
Grade ወጥቷል ነው የሚለው።
ለካ grade አለ።
እሱ grade በላይ።
ገና ነገ ነው የማየው እኮ ነው የሚለው።
በቃ ጧት ሄደን እናያለን። እሺ?
ኧረ በእናታችሁ በዛሬ ቀንማ ስለ grade ባላወራን።
አዎ በእናታችሁ ተውት እንዴ።
እንዲያውም let's make a toast አይደል?
Yeah.
በሉ በሉ። የዛሬ ዓመት ሁላችንም ባል ጠብሰን አራት ሆኖ Valentine's Day ከማክበር ያድነን።
አሜን።
አራት አበባ ከመግዛት አንድ አበባ ይዞ ለመግባት ያብቃን።
አሜን። ወይኔ እኛ ግን እኮ መቼ ነው የምንጠብሰው? አረጀን እኮ።
ሞትን እንጂ።
በቃ ቱቲ፣ አሁን መልክ ሲመጣ ላንቺ
Friend እሱን እዛ እንዴ
የሚገርም bye።
አይ ነው ምን መሰለሽ መልክ እኮ ብቻ it's not my type.
አቤት አቤት አቤት። Hi ታዲያስ?
አይ።
ታዲያስ?
Hi መልኬ፣ ሰላም ነው?
Hi. Hi.
እንዴት ነህ?
እንዴት ናችሁ? ሰላም ነሽ? አለን። ምንድን ነው የሁሉ አበባ? ወይስ ወንዶቹን በጊዜ አባረራችኋቸው?
ያውን በቀበቶ እየለጠለጥን ነው።
ወይ ቀበቶ ቀልደኛ ነው እባክህ።
እውነት Valentine's Day እያከበራችሁ ነው?
ቆይ አልመስልም።
መልክዬ ምን ይምጣልህ?
አይ ምንም። አሁን ራት በላው ከልጆች ጋር።
እራት
ከልጆች ጋር ማናት ማናት ይነገራል።
እስቲ ዛሬ chick እያለ ከእናንተ ጋር በዛሬ
በል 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 በል፣ ማን ጠርቶ መጣ? ራስህ አይደል እንደ መጣኸው? እንደ መጣኸው?
እናንተ እስቲ ተው፣ chick ፈልጉ ተው።
ለእኛ ማምጣልን ይሰጣል።
እናንተ ስታማርጡ ቆማችሁ መቅረታችሁ ነው።
ማናንተ?
ገና ለገና ያን አፈር የበላ ጓደኛ ሉሊት አልጠበሰችውም ብለህ ነው አይደል?
መልክ ምን ሆነ ነው በእናትህ?
እንዴት ደውዬ አስፈቅጄ ስልክ የተሰጠው?
እንዴ እኔ መቼ ነው ስልኬን ሰጠው አልኩ። ለምን ሰጠው መች አልኩ። ደወለ።
እሺ።
ከዛ ካልዲ ስንገናኝ ተባባልና ሄድኩኝ። ሲጀመር 12 ሰዓት ተገናኝተን 1 ሰዓት ተኩል ነው የተለያየ ነው። Guys የሚያወራው ወሬ oh my God! አንተ እኮ አልገባህም፣ ሆድ ይነፋልሽ። የሰዓቱ ከሰዓቱ መርዘም ጋማ የነጋ ነው እሺ መሰለኝ።
በእናትሽ የሾ
በእናትሽ እስቲ አሳይኝ።
በእግዚአብሔር በእግዚአብሔር።
አሳይና።
እሺ እሺ እሺ። ያችን ቦርጫ ታውቃታለህ? ቦርጩን አንድ ደረጃ ነገር ቦርጫ አለች። እና እሱን ቦርጩን ለጠጥ ነገር አለና የኔ ቆንጆ እንዴት አምሮብሻል መሰለሽ፣ ያቺ ጥቁሯ መኪና አወቅሻት? እኔ ደግሞ የቷ አልኩት። ያቺ ነቻ የመጀመሪያ ቀን ይዣት የመጣሁት። እሷን እኮ ልክ እንደ antique ዕቃ ነው የማያት እንጂ ለዛ እኮ ነው የማልጥላት እንጂ ሲጀመር እኔ እንደዚህ አይነት መኪና አልወድም።
ጉራ እንዳይመስልብኝ እንጂ ያሉ መኪናዎች BMW፣ ቤንዝ፣ ፎርድ ምናምን ነው።
ቆይ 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 ቆይ፣ እሱ ስለ መኪናው ማን ጠየቀ? አንቺ ንብረት ቆጣሪ አይደለሽ እንዴ?
አንቺ ደግሞ ያቺ አንቲኳ ዕቃ አሮጌዋ መኪና ምንድን ነች ብለሽ አትጠይቂም?
በጣም
ምን አይነት መኪና ነች?
እሺ
አቶዝ ነች።
ጉድ
በይ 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 ቱትዬ፣ አንቺንማ ዴክስ ቢያያት National Museum ውስጥ ነው የሚከታት።
ቆይ እናንተ ግን ብዙ መኪና ያለው ወንድ አትወዱም ማለት ነው?
አይደለም። ምን መሰለህ፣ ወንድ ልጅ ቶሎ ብሎ ስላለው ንብረትና ስላለው መኪና ካወራ ያ ሰው ከቆርቆሮና ከግንብ ውጭ ሌላ አለኝ የሚለው ነገር አይኖረውም።
Plus ደግሞ ማንም ሰው በእግሩ ከሚሄድ ይልቅ መኪና ቢኖረው ይመርጣል። ከሌለው ደግሞ እንደ ትልቅ criteria ተቀምጦ መኪና የለውም እና እኔ የደረስኩበት እንዳይደርስ ይባላል።
እንደኔ ግን መኪና is not a criteria። ጸባዩ፣
ወሬው
Intellectual መሆን አለበት።
ለነገሮች ያለው አመለካከት።
ሰው ጋር ይዘኸው ስትሄድ ደግሞ ወሬው የማይሰፍር መሆን አለበት።
ወሬው ማያሳፍር ማለት ሰው ጋር ምን አይነት ሰው ይሁን?
አላ ወሬ አሳምራለሁ ብሎ ላንጋኖ ሄደን አንድ Black Label ለሁለት ጠጥተን በሬ አርደን barbecue አድርገን ምናምን እያለ የሚቀበጣጥረው ነው።
እንደናንተ አይነት ሴት እኮ ከተማ ውስጥ በጣም ትንሽ እንደሆነ
መች ብዙ ነው አሉ። እኛ ኖረም አልኖረ የምንፈልገው ሊኖር ይችላል ብሎ የሚፈልገውን እንጂ የማያስበውንማ እኛም አናስበውም።
እሺ፣ እንደዚህ የምታስበውን እንደናንተ አይነቷ ማለት ነው። አንድ ልን ያምጡልኝና እኔ ምስት ያለሜ ልግጭ።
መልቄ አታሳፍረንም፣ አታዋርደንም። ካላዋረድከን አንድ bird chick እንለቅብሃለን።
በእግዚአብሔር ነው ሆዬ፣ በእናትሽ ማናት? አላዋርድሽም። በእናትሽ።
በቃ ስልኳ ይሰጥሃል።
እሺ፣ እሺ፣ እሺ።
የእኛን ስም ሳታነሳ ታስለፈልፋታለህ።
ስልኳ ስንት ነው?
12
እሺ፣
28 58። አደራ ግን እሺ መልቄ፣ በጣም ኮስታራ ናት።
አንተ ግን እኛን ስም እንዳታነሳሽ።
በእውነት አልጠቅስም። ስሟ ማን ነው?
ሊሊ
እንዴት አይነት ልጅ ናት?
በጣም bird ናት። ወገቧ ቀጭን፣ ተማሪ፣ ጸባይዋ ኤ።
መልኳስ እንዴት ነው?
ወይ ጉድ! እስካሁን አይበቃም። ቆንጆ ናት ተባልክ።
Hello ሂጅ መጣ እንዴ? በቃ ቤት ስመጣ ያዋል። እሺ እሺ፣ ቻው። Guys፣ አዲስ ወሬ፣ ክሊፕ የምሰራበት ልብስ መጣ።
ምን
ኦ
Yeah
የዛን ዘፈን ክሊፕ ልትሰሪ ነው ማለት ነው?
እንዴ ታዲያ የ celebrity friend ልትሆን ነው። ውክልና ነው የሚሰጣል ፊርማ ምናምን።
ጀመረ።
በሉ እኔ ልሂድ።
መልቄ ትንሽ አትጫወትም?
አይ ልሂድ።
ልትደውይ ነዋ። ቸኮልሽ መሰለኝ።
አይ ዛሬ ማዘርጋ ነው ማለት በሉ ቻው።
ተነቃብን።
ሊሊዬ ጋ ነው።
ቆይ አንቺ ያምሻል። ቁጥሩን ቢያውቀውስ?
በቃ አወቀው ነው የሚባለው። ምንድን ነው የውሸታችንን ነው እንለዋለን።
ቆይ አንቺ እውነት የሚመስል ስም አትነግሪኝም እንዴ?
ኦ ይልቁንስ ትሁትዬ በእናትሽ ኮስተር ብለሽ አስለፍልፊው እሺ።
ምን ልበላ እናትሽ?
ምን ትያለሽ? ሊሊ ነው ልሽ ማዋራት ነው። ሊሊ አረስ ማለት ነው።
ቆይ ቢወደኝስ?
ውይ
የኛ ተወዳጅ
ባላ እስቲ መጀመሪያ እሱ ይውደድሽና ከዛ እንጨነቅበታለን።
ሉሊትዬ የኔ ቆንጆ ይቅርታ።
ወረኝት
እናንተ ኧረ በእናትሽ ካሴት ምናምን የሆነ ነገር ይፈለግ
ሄዲ ፈጩ
ራሷ ትዝፈን። ወይኔ ወይኔ
አይ አንገቴ እየወጣ እባክሽ ምንም ደህና ካሴት የለሽም።
ስራ ያረግሽው አይደል?
ሬዲዮ እስኪ ሞክር።
ውይ ዘፈን ብቸኝነቴ ነው እኔም ማስታውሰው አልጀመርኩም ነበር ፍቅር ከሌላ ሰው፣ ዛሬ ተረታሁኝ ድንገት ሳላስበው ሲጀምሩት ፍቅር እንዴት ይጣፍጣል። ይዘልቀው ይሆን ቻለኝ ፈራሁኝ ተረተርኩ።
በጣም የልባችን
የመጨረሻ ኧረ በእናታችሁ በእግዚአብሔር አፈሩ።
እባክሽ እዚች ጋር እሺ እንነካታለን፣ ችግር የለም። ስለያችሁ በእንባ ነው ያው ብቸኝነቴን ነው ምናምን እያልኩ
በጣም በቃ ቻው። ቻው።
በጣም እንወዳችኋለን።
አንተ ልጅ አመሸህ፣ አንተ ልጅ አመሸህ።
አይ ደርሰን የለ እንደ አንቺ ደግሞ አዎ ደርሰናል።
ኧረ ተይ ካልሽሽ
ወይኔ ጉድሽ ዛሬ እንዴ እኔ ያሉልሽ።
መብራት በርቷል።
ወይኔ ጋሽ ተስፋዬ ዛሬ ገደሉን።
ስንት ሰዓት ሆነ? ስንት ሰዓት ሆነ?
5 ከሩብ።
My God!
ዓመታት ብዙ ግንኙነቶች አልነበራቸውም። ገበሬውም የገበያ information አያገኝም። ገበሬው በአሁኑ ጊዜ ህይወቱን ለውጧል ብለን የምናምነው ወይም እንለውጣለን ብለን የግብይቱ ጉዳይ
ደህና አመሻችሁ።
ትሁትዬ መጣሽ?
ሲስተካከል በዚህ በገበያ ሂደት ላይ እኔ ከዋነኛ ችግር አድርጌ የምወስዳቸው ትኩስና ወቅታዊ
እንዴት አመሸሽ? እንዴት ነሽ?
ደህና ነሽ አባዬ?
የሆነ የገበያ መረጃ ያለ አንዱ
ጎረምሲት እንዴ ሲነጋ ነው እንዴ የምትገቢው?
ሌላው ደግሞ
አመሹ እንደ አባዬ?
ወይ
ምርት
እንዴ
ናሆሜ እንዴት
ናኦሚ
ደህና ነሽ ጋሽ
ነሽ?
ታዲያስ ደህና ነሽ ወይ?
ተስፋዬ?
እንዴት ነሽ?
እንዴት ነሽ ናሆሜ?
አላየሁሽም እኮ።
ምንድን ነው ይሄ መጥፋት? ደህና ነሽ? እንዴት ነሽ?
አልጠፋሁም አለሁ።
ደህና ናችሁ?
ደህና።
ቁጭ በሉ እስኪ ራት ብሉ።
አይ አይ አይንዬ እስካሁን በባዶ ሆድ ይመስልሻል የተመሸው?
እሺ ሻይ ይምጣላችሁ መኝታ ቤታችሁ።
አይ ይበቃናል።
በሉ እሺ፣ ደህና እደሩ።
በእናትሽ ቶሎ በይ ቢጃማ ስጪኝ።
ደግሞ ወይ ሰዓት ማን እንደሆነ። Hello፣ አቤት። Hello፣ ስልኩ ይቆራረጣል።
Hello፣ ሀናን ነበር።
ይቅርታ፣ በስልክ ሀና የምትባል የለች።
ምን ይሻለኛል? የኔ እመቤት፣ በስልክ ከውጭ ዕቃ ይዤ መጥቼ ነበረ። እንዴት ላድርግ? ማን ልበል አንቺን ግን?
የኔ ጌታ ሀና የምትባል በዚህ ስልክ የለችም። የኔ ስም ደግሞ ምን ያደርግልሃል? ደህና ደር።
ኧረ hard አስበረገገችኝ እኮ። ምን ነው ሁሉም ሴት እንደዚህ ኮራ ቢል።
ወይ ጀንጀና! በሱ ቤት chick እየጀነጀነ ነው። ወይ የኔ ሰብሳፋ፣ ይሄ ዘር አሰዳቢ ሲያስጠላ፣
ግን አይገርምሽም? በእሱ ቤት እኮ በርዲቲክ ጠብሷል። አንቺ ከዝና
ሰብሳፋ
ዋ ዘመድሽን እግሬ ስር አድርጌ እንዳላሳይሽ።
በጭንቅላትሽ ተክሎ እንዳያቆምሽ እሱ ነው መሰለኝ።
Hello፣
ሰላም ነው፣ ሰላም አለው።
ምኑ እንዴ? ከመቼው ደወልክላት?
መልክ ባይኖራት መኮሳተሯ ብቻ ይበቃል። ናውዬ አሁን ነገ ወሬ የተጀመረ በኝ። በቃ ተስማምቶኛል።
ቤት ገብተሃል እንዴ?
አዎ ቆየሁ። በቃ ነገ እሺ።
እሺ በቃ ደህና እደር መልክዬ። እሺ።
ሰላም ሰላም።
ምን ነበር?
ዶክተር ጸጋዬ ጋር ነበር የመጣ ነው።
ቀጠሮ ይዛችሁ ለምን ጉዳይ ነበር የመጣችሁት?
አይ ቀጠሮ እንኳን አልያዝንም፣ በግል ነው የመጣ ነው። ጤና ቀበና የሚባል ድርጅት አለ።
እና የሚያስተዳድራቸው ህጻናቶች አሉ። ለእነሱ እርዳታ እናሰባስባለን። ለዛ ጉዳይ ነው የመጣ ነው።
እሺ፣ አንዴ ጠብቁ። ዶክተር ጸጋዬ ስለ ጤና ቀበና ጉዳይ እንግዶች ሊያናግሩት ይፈልጋሉ። ይግቡ። እሺ፣ ግቡ።
በቃ ግቢ አንቺ።
እሺ። ሻይ ቡና ምን ይምጣልሽ?
አይ ምንም አልፈልግም።
ጠጪ የሆነ ነገር ውሰጂ።
እሺ ቡና ይሆንልኝ።
Hello፣ ቡና አምጪልኝ።
አቤት ግቢ።
ታቱ የምሳ ይቅረብ እንደ ቁርስም አልበላሽ።
ገና አይደል እንዴ? ስንት ሰዓት ሆነ እንዴ? 6 ሰዓት እንኳን እኮ አልሆነም። ጓደኞቼን ደግሞ እጠብቃለሁ።
እሺ ካልሽ ስንት ናችሁ?
አራት። ሰላጣ እንዳይቀርሽ።
እሺ።
Hello፣
ሀና ነበር ባኮን።
ይቅርታ ተሳስተዋል። በስልክ ትናንትም ደውለው ነው።
ኧረ አንተ በይኝ ልጅ ነኝ። ምነው ድምጼ ሽማግሌ ይመስላል እንዴ?
አይ በእድሜ ሳይሆን በማክበር ነው አንተ ያልኩት።
ኧረ ስነ ስርዓት ስነ ስርዓት መቼም ጥግ ድረስ ነው ባክሽ።
ለማንኛውም ቤት ስልክ ሀና የምትባል ልጅ የለችም።
እንዴ ምነው ደህና የተጀመረውን ወሬ አቋረጥሽ?
ማለት?
አይ ትላንትና ሀና ለምትባል ልጅ ከውጭ ዕቃ ሰው ልኮኝ ድንገት አንቺ ጋር ደወልኩ እና ድምፅሽ ደስ ብሎ ላዋራሽ ስል አንቺ ደግሞ እንዳንበሳ አይ እንዳንበሳ ድምፅሽ ግርማ ሞገሱ አስደንግጦኝ በቃ ቆይ በእናትሽ ስምሽን ንገረኝ፣ አንዳንዴ በስልክ እናውራ please።
እንዳንበሳ?
አትደውል ካልሽኝ በቃ አቆማለሁ። I promise I won't bother you at all. Please.
በቃ እሺ፣ ሊሊ ይባላል።
መልሕቅ እባላለሁ።
መሊቅ?
No፣ መልሕቅ።
ምን ማለት ነው?
የባህር መርከብ anchor ታውቂያለሽ?
Okay.
የት ነው ሰፈርሽ?
ቦሌ።
እሺ፣ ተማሪ፣ ሰራተኛ ወይስ የቤት እመቤት?
ተማሪ። በቃ በእናትህ ሌላ ቀን እናወራለን።
እንዴ ምን ነው?
አንበሳው ሰለቻ።
ኧረ እኔ እኮ አንበሳ ያልኩት
ውሸቴን ነው፣ ውሸቴን ነው፣ ስቀልድ ነው። እናቴ ጠርታኝ ነው። እሺ ቻው ቻው።
እ? ኧረ አንበሳ አልተቻለም ኩራት።
ጥግ ድረስ ነው የማውቅህ።
ሉሊ እሺ፣ thank you። ሰላም ነው?
ረሀብ ገደላችሁን እኮ፣ ምነው ቆያችሁ?
እባክሽ መከራ
ሔዋንስ አብራችሁ አልነበረች እንዴ?
እሷ እትዬ መንበረ ጠርቷት ሄደች፣ ግን ከደረስኩ እዛ እመጣለሁ ብላለች።
ውይ በእናትሽ ካላየቻቸው ቀረባት። አስባችሁታል እንዴት ደስ እንደሚላቸው? አበይም እንዴ ምሳ?
አዎ ደክሞኛል በጣም፣ ግን በበላ ነው የሚሻለኝ።
እሺ በሆድሽ።
ደህና ነሽ?
ግሩም ግሩም፣ ና እስቲ ይህቺን ዕቃ አውጣልኝ። ሰላም ለዚህ ቤት።
ደህና አመሸሽ እማዬ።
አባትሽ የት ሄዶ ነው? መኪናውን አይቼው የለ እንዴ?
አዎ አለ፣ አቶ ጀንበር አስጠርቶት ነው የወጣው። ምን ነው እማዬ ድክምክም ብሎሻል?
ኧረ ተይኝ እናቴ፣ ሁለት ቦታ ለቅሶ ደረስኩኝ፣ እትዬ በላይነሽን ጠየቅኩኝ። እንዲሁ ስባዝን ነው የዋልኩት።
ታዲያ ሻይ ይፈላልሽ?
ጎሽ እሺ። የሺ የሺ፣
አቤት አቤት። እግዚአብሔር ይመስገን። ኧረ እባክህ በጣም የተደፋፈርን አይመስልም?
ምን ነው? እስቲ ዛሬ ስለ ራስሽ ንገሪኝ።
ምን ልንገርህ?
እሺ፣ ተማሪ ነኝ ብለሽኛል። ዘፈን እንደምትወጂም ነግረሽኛል።
ሌላስ?
ሌላ ቀይ ነኝ ብለሽኛል። መልክሽ መልአክ እንደምትመስይ ነግረሽኛል።
በጣም።
ልክ አይደለሁም?
አንተ ስንት ሰዓት እንዳወራን ታውቃለህ?
ስንት ሰዓት ነበር የደወልኩልሽ?
1 ሰዓት። ሳር ነው እንዴ የሚበላው አንተ ስልክ?
ሳር የአንቺ ምላስ እኮ ማንም አልቻለውም።
ሁለተኛ እንዳትደውል እሺ።
ምን ሆነሻል እንዴ? ቀልድ አታውቂም እንዴ? ውሸቴን ነው
አይ ምንም
እንዴ ሊሊ? Hello
ቀልድም አላውቅም ምላሴም አይቻልም። ቻው በቃ።
hello።
ጡዘኛ የሆነ ልጅ።
ይህ ልጅ ምንድን ነው ያደረግሽው?
ማንም መልክ ምን አለ በእናትህ።
እንዴ ትናንትና ማታ ደውሎ ሳላቅ የሆነ ቀልድ ሳወራ ተቀይማ ነው መሰለኝ ዘጋችብኝ ብሎ እንዴት ልሳቅ አስበሽዋል?
ወይ ጉድ ትላለህ። እሱ ላይ ላጣለሁ ብዬ በቂጤ ነው እሺ ዘጭ አልኩሽ። አንቺ ነሻ ደግሞ ብዙ አታስምጪው አላልሽኝም? መንጫራ ናት ብሎ ነው የነበረው።
ነገረው እንዴ?
እንዴ ምን ብለን እብድ እንዲህ ማለት እኔ ነኝ ማታ ማታ እየደወልክ ማስለፈልፍ ነው ማለት
ቆይ ታይዋለሽ እንዴት እንደሆነ ይመጣል። አሁን።
ብዙ አላወራ አይደል እንዳያውቅ
አይ አታስቢ፣ አይጠራጠርም።
እኮ ማን ይህን የህፃን ስራ ስሪ እንዳለኝ አላውቅም። አንቺ እኮ ነሽ።
ያው መጣ እንደውም።
እንዴት ናችሁ?
Hi መልኬ፣ ሰላም ነው?
Hi ታዲያስ?
አንተ በር ላይ ቆመህ ነው እንዴ መጣው የምትለው?
እባክሽ እዚህ የሆነ ዕቃ ማዘር አድርስ ብላኝ ነበር።
ዛሬ ስራ የለም እንዴ?
ዛሬ ጠዋት የለኝም፣ ከሰዓት ነው የምገባው።
ምን ይምጣልኝ?
አይ ምንም አልጠጣም። አሁን ነው ጠጥቼ የመጣው። ነው በእናትሽ ድብር ብሎኛል። ምን ላድርግ?
ማኪ ፎንቃ ያዝክሽ እንዴ በሳምንቱ?
ቀልጅ። አንቺማ ምን አለብሽ? ፈተና እኮ ነው የሰጣችሁኝ። ማለት በቃ በጣም ተግባብተናል። ረጅም ሰዓት እናወራለን። በቃ I like her attitude ምናምን and all of the sudden በጣም ሌላ ሰው ሆነችብኝ። I don't know።
በቃ በእናትህ ዛሬ ደውልላትና አናግራት።
እባክሽ ስልኬን አታነሳ። በእናታችሁ ነገራችኋት እንዴ ስለኔ?
እንዴ
ምኑን?
እንጃ ዝም ብዬ ስልኳን ለተሳሳተው አድርገን ስለሆነ የደወልኩት ምናልባት
ያማል እንዴ? ብቻ የእኛን ስም እንዳታነሳ።
በቃ ዛሬ ደውልላትና ትናንት ያልኩሽ ከደበረሽ ይቅርታ ምናምን በላት።
ስልኬን ካነሳችሁ አረ
ግድ የለም ደውል።
ምን ታውቂያለሽ አንቺ?
አዎ በምን ታውቂያለሽ? ላታነሳው ትችላለች።
በሉ አሁን ሰው ቀጥሬያለሁ።
ትንሽ አትጫወትም?
ሌላ ቀን እንገናኝ። አይ ሌላ ቀን እሺ። ቻው።
ስሚ አንቺ ለምን ሊሊ እኔን ብለሽ አትነግሪውም? ይሄ እኮ ነው የቀረሽ።
በእናትሽ ምን ላድርግ፣ አሳዝኖኝ እኮ ነው። በቃ አናግረዋለሁ። ደውለት እንግዲህ።
ያምሻል እንዴ? ወይ ጉድ! ቢል በይልን እናትዬ። ብቻ አጉል አዛኝ ስትሆኚ ከዘመዴ ጋር እንዳታቀያይሚ።
Hello.
Hi ሊሊዬ።
Hi መልክ።
ሊሊዬ አሁንም አኩርፈሽኛል
ማን እኔ? ኧረ አላኮረፍኩም። አንተ ነህ እንጂ ዘጋኝ።
እንዴ? እኔ እኮ ስትበሳጪ በቃ ያስደበርኩሽ መስሎኝ።
መች ነው ደግሞ የተበሳጨሁት?
ረስተሽዋል ማለት ነው። እንኳን ረሳሽው፣ ዋናው እሱ ነው። ምን እያደረግሽ ነው?
መኪና ያጣው።
ኧረ እባክሽ
አሁን እንኳን ጨርሻለሁ።
አልተቻልሽም እባክሽ። እኔ እኮ የቦሌ ስራ የሚሰራ አይመስለኝም ነበር።
ኧረ እባክህ።
አይ ውሸቴን ነው፣ ቀልዴን ነው። ገብቶሻል አይደል? በእናትሽ አኮረፍሽ እንዴ? Hello።
Hello፣ አይሰማም?
ኧረ ይሰማል። እኔ እኮ የጠፋሽ መስሎኝ ነበር።
ኧረ አለሁ። በል እሺ፣ ማታ እንደዋወል።
እሺ ሊሊዬ፣ ማታ እደውላለሁ።
እሺ ቻው።
Hello። Hi እማ፣ ደህና ዋልሽ? የት ሆነሽ ነው? አይ ብር ፈልጌ ነበር።
በቃ ወይ ካመሸሁ እደውልልሻለሁ። እንዴ ዛሬ ጠዋት ነግሬሻል ነበር እንዴ የሉሊት ቀረጻ እንዳለ? አይ አለኝ እኮ ትንሽ ብር እጄ ላይ ካነሰኝ ብዬ ነው እንጂ። It's okay፣ ምንም ችግር የለውም። በቃ እሺ፣ ቻው ቻው። Friend አልጨረስክም?
ጨርሻለሁ ጨርሻለሁ። በእናትሽ ነው የቦርሳውን ቀይሬ ሽንት ሸንቼ መጣሁ። እሺ።
ይሄን ነው የምትይዥው?
አዎ። ቁልፉን የመኪና ቁልፍ ፈልጊ።
የቱ ጋ ነው?
ይኸውልሽ እዛ ጋር።
ጀምራ እዛ ጋር ready ናችሁ? ሁላችሁም ተዘጋጅታችኋል? አዎ፣ በጣም yes፣ bravo። እሺ፣ hello፣ እዛ ጋር እሺ፣ ሁላችሁ ተዘጋጅታችኋል?
ተዘጋጃችሁላችሁ?
5, 3, 2, and 1. Turn over a new leaf. Turn your head the new world. And the world it's look ahead. Open your eyes and walk through the road. Help yourself and see the light. The one that makes your life so bright. Keep the troubles out of sight. 'Cause you're fighting the good fight. Just follow your heart and stop complaining. Believe in yourself. Man, leave all things behind. I can make my life so bright. Can you? I can lead a happy life. Can you? The blindfold off my eye. Can you? And I wanna see for you. Can you make paradise? Can you paradise? Can you make paradise? Can you climb the mountain forward? Run over the hills facing downward. Calm the storms that makes you fear. Listen to the harmony through your ear. Just follow your heart and stop complaining. Believe in yourself. Man, leave all things behind. I can make my life so bright. Can you? I can lead a happy life. Can you? The blindfold off my eye. Can you? And I wanna see for you. Can you make paradise? Can you paradise? Can you make paradise?
Tired። እሺ፣ በጣም ደክሞኛል። አሪፍ ነበር።
በጣም ልጆቹ እንዴት ደስ ይላሉ።
አይ ነው፣ ደህና ናችሁ? በቃ ልብሴን ቀይሬ ፀጉሬን ማስተካከል።
እናትሽ ቶሎ በይ። እንዴት እንደደከመኝ።
Guys, ብር ይዛችኋል ወይስ ዝም ብለን ለስላሳ ማውጣት እንውጣ?
ኧረ I got broke። እሺ፣ ምንም ነገር የለኝም።
እኔም ትንሽ ብር ነው የያዝኩት። Fries እንዘዛ ይሻል።
ይቅርታ፣ አንድ fries ታምጣልኝ።
ከጊዜ ወደ ጊዜ ምን እየደበረሽ መጣ በሉኝ። ትዳር፣ ባል፣ ሚስት ምናምን ምናምን።
ምን ነው ባለቤትሽ ጭቅጭቅ አስቸገረሽ?
መሰለባታል።
No፣ ለምን በሉኝ። ዛሬ ጠዋት ወደ ናኒ ጋር እየሄድኩ እያለ ታክሲ አጥቼ በጣም ረጅም ሰዓት ቆምኩኝ። ከዛ የሆኑ ባልና ሚስቶች ሊፍት ሰጡ። እኔና የሆኑ ሁለት ሰዎች ገባን። መኪና ውስጥ የ5 ዓመት የ6 ዓመት ህፃን ልጅ ነበረ። ሚስትየዋ ባሏን የሆነ ነገር ትጠይቀዋለች ትጠይቀዋለች፣ አታምኑም። ሲጀመር attention ሰጥቶ አያያትም። ዝም ብሎ ብቻ እም እም ይላታል። ደግሞ እንደ አንበሳ ነው እሺ የምትፈራው። እርግጠኛ ነኝ ከተጋቡ 5 6 ዓመት ቢሆናቸው ነው። ምክንያቱም ልጁ ከ5 ከ6 ዓመት አይበልጡም። እና የዛሬ 5 ዓመት 6 ዓመት እንደዚህ አልነበረም treat የሚያደርጋት እና በጣም ነው ያዘንኩት።
አይ ነው፣ ይህ እኮ የሁሉም ሰው ቤት ታሪክ ነው።
ኧረ የሁሉም ሰው ቤት ታሪክም አይደለም። ይሄ እኮ የአንዳንድ ወንዶች mentality ነው። Once ሴት ልጅ ከወለደች እና ቤቱ በሰር ካገባች የትም አትሄድም። Plus ካለኔ መኖር አትችልም ብለው ስለሚያስቡ እኮ ነው።
ስታስቢ በአንድ በኩል ልክ ነው። ስንቷ ሴት ነች ከባሏ እኩል ወይም ተመጣጣኝ የሆነ ገቢ ያላት? ዛሬ ያን ሁሉ መንቀፋረር ተለምዶ እንዴት ሌላ ህይወት ይለመዳል? አንቺ እኮ ምን አባቱ ብለሽ የምታየው የሆነ ነገር ትይዥና ይኖርሽና ወይም ደግሞ እንደሚኖርሽ confidence ኡ ሲኖርሽ ነው አይደል?
እንዴ አንቺ እኮ ይሄንን ሰውዬ ከማግባትሽ በፊት ትኖሪ ነበር አይደል እንዴ? ምንም አይነት ህይወት ይሁን ያንን ህይወት ህይወቴ ብለሽ ተቀብለሽ ትኖሪ ነበር። ገና ለገና በወርቅና በጥሩ አልጋ እንደ ህፃን ልጅ ተታሎ ከመኖር እንደ በፊቱ treat የማያረግሽ ከሆነ፣ የማያከብርሽ ከሆነ ያንን የበፊት ህይወት መኖር ያቅትሻል። ብቻ everyday ስለ ትዳር የማየው ነገር positive አይደለም። እስቲ ሰርግ ቤት notice አድርጋችኋል? ባልና ሚስት በግድ ተቀመጡ የተባለ ይመስል ጎን ለጎን ሚስቱን አያወራት፣ መጠጥ አይቀዳላት። ብቻ አጠገቡ ጋር የሚያወራው ሰው ካገኘ ጭራሽ ይረሳታል። እሷም ደግሞ ምንም ፊቷ ሲለዋወጥ አታይም። ለምዳዋለች።
ብቻ ግን ሴት ልጅ በወር አንድ ብርም ትሁን የራሱ የሆነ ገቢ ያስፈልጋታል። Shopping ስትወጣ፣ ጸጉርሽን ስትሰሪ ለስንቱ የባልሽን እጅ አይተሽ ትዘልቂያለሽ አይደል?
የኔ ማለቴ ሴት ልጅ ማኩረፍ ያስፈልጋታል ትላለች።
እውነታቸውን ነው አያትሽ። ምነው ትሁት የምትጠብቂው ስልክ አለ?
አይ፣ ሰዓት እያየሁ።
ሰዓት እያየሽ?
ቦርሳሽ ላይ ነው እንዴ ሰዓቱ ያለ?
ሞባይል ነው እግዚአብሔር።
ረግጦብሽ።
ኤዲያ አቦ አንቺ አትኝም እንዴ? 3 ሰዓት ሆኗል እንዴ? ለዚህ እኔ የደወልሽው በኋላ አይደርስም ነበር። ዘመድሽ እንቅልፍ ነስቶኛል፣ አንቺ ትጨምሪያለሽ። Missed call የለም፣ received የለም። አቶ መልእክት ቆርተዋል ማለት ነው። ጆሮ ጌጤን እንኳን ሳላወልቅ ነው የተኛሁት።
ሄደው በቦሌ ክፍለ ከተማ በሚገኘው ዋና መስሪያ ቤታችን ይሆናል። ደራራራራ
እሱን ደግሞ ከየት አገኘሽው?
እዚህ ቦታ መሄድ የሚያስፈልግሽ መስሎ አልታየሽም?
ምን ነው ወፈርኩብሽ?
ከሰሞኑ ጭንቀት የሚገላግልሽ መስሎ ስለታየኝ።
የምን ጭንቀት?
እባክሽ አትፎግሪ። ትናንትና ዘግመሽ የነበረው ምን ሆነሽ ነው?
ኧረ እባክሽ ዝም ብለሽ ነው።
ምንም አልሆንኩም። የሆንሽውን ራስሽ እስክትነግሪኝ ድረስ ዝም እልሻለሁ።
ስንት ልካለሽ?
London, London. When I come up in the club with my nines, I be flexing hoes with my shines. Girl, you know every time you come around, yo, London, London Bridge is going down, yo. I'm coming, coming, coming in your mouth, girl. You know every time you come around, yo, London, London, yo.
Hello።
I'm coming, coming, coming.
እሺ ምን ነው ጠፋ?
ሊልዬ በእናትሽ እናቴን አሟት ሆስፒታል ነው ያደርኩት። ስልኬንም ቤት ትቼዋለሁ።
ወይ ምን ነው?
አይ ትንሽ ስኳሯ ከፍሎ ነበር። አሁን እንኳን ደህና ናት። አየሽ ዛሬ መተሽ ጠይቂያት ነበር።
በእውነት እንገናኛለን፣ ግን እንዳትነዘንዘኝ። እኔ ራሴ እነግርሃለሁ የምንገናኝበትን ቀን።
እሺ፣ እኔ እኮ እስካሁን ከወር በላይ ታግሻለሁ። መጠበቅ አያቅተኝም።
አዎ እናትህን እግዚአብሔር ይማራቸው።
ተማሽ ናት ያለሽ ሊሆናል። እሺ ቻው።
What?
ከደቂቃ በፊት you are like በጣም የከፋው ሰው፣ አሁን ደግሞ ብቻሽን ትስቂያለሽ። ምንድን ነው? ማን የደወለልሽ?
አንቺ ደግሞ ፍልስፍናሽ አያልቅም። እባክሽ የሆነ ሴትዮ ናት ከውጭ ዕቃ ይዛ መጣ። እሷ ነበር ታዋራኝ ነበር።
እኮ ከሴት ጋር ነው እንደዛ እየተሽኮረመምሽ የምታወሪው?
ማን የተሽኮረመ?
አንቺ ነሻ።
ጤነኛም አትመስይኝም።
ጤነኛውማ ከሰሞኑን ይለያል።
Hello፣ በማን ስልክ ነው የደወልሽልኝ? ነው እንዴ? ትሁት ጋር ያንን proposal እየሰራን። አይ አሁን እየጨረስን ነው። እሺ እማዬ፣ ቤት ስትገቢ ደውዪልኝ። ቻው።
የምትሄጂበት ቦታ አለሽ? እነ ቤት እንመጣለን ብለው።
አክስቴ ታማ ሆስፒታል ገብታለች። የመልክ እናት እኮ ናት። ከእማዬ ጋር ሄደን ልንጠይቃት ነው።
እንዴ ታውቂ ነበር እንዴ እናቱ እንደታመሙ?
ትናንትና ለማዬ ደውለው ሲነግሯት ነበር።
ታዲያ ለምን አልነገርሽኝም?
Okay፣ ከዛሬ ጀምሮ ዘመዶቼ ሁሉ ሲታመሙ ደውዬ እነግርሻለሁ። ነው ወይስ መልክን ልታጽናኝ ነው?
እባክሽ ትላንት ቀኑን ሙሉ አልደወለልኝም ነበር እና I was wondering.
Oh my God፣ ስላልደወለ እልህ ይዞሽ ነው አይደለ?
What? ያምን አለ ያምሻል እንዴ? ዝም ብዬ አለመደወሉ ገርሞኛል። ያው ታውቂያቸው የለም ወንዶች መኩራት ይወዳሉ።
ወንድ ያምሻል እንዴ? መልክ ማለት እኮ ወንድ ብለን የምናስበው አይደለም፣ የሆነ የምናስለፈልፈው የኔ ዘመድ እንጂ ረሳሽ እንዴ?
I know፣ ግን ሁሌ ስልኩን ስለለመድኩት ይሆናል።
ጉድ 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 ጉድ! ተዋርደሽ አዋርደሽናል። ወደሽዋል።
ማንን አብደሻል እንዴ?
መልክን ወደሽዋል።
እንዴት እንደዚህ ያልሽ?
ትናንት የደበረሽ ስላልደወለልሽ ነው አይደል? አንቺ ውሸታም! ቅድም ማን ነበር የደወለልሽ?
መቼ?
ፒኖኪዮ። አፍንጫ እየረዘመ ነው። አትዋሺ።
እሺ በቃ መልክ ነበር የደወለው።
እኮ ለምን አባሽ ወስደሽኝ አንቺ ዛሩጣ።
Look, I know የሆነ ነገር ደብሮኝ ነበር ትላንት። ምን bother ሲያደርገኝ እንደነበር አላውቅም። ግን እንዴት መልክን ልወደው እችላለሁ?
ምን አባሽ አንቺ ብትወጂውስ ምን ይወጣለታል የኔ ዘመድ።
በእናትሽ ነው he's nice፣ ሲያወራ ደስ ይላል እና በቃ ጥሩ ሰው ነው።
እሺ በቃ እሺ በቃ አሁን የሆነ ጥያቄ ጠይቅሻለሁ። ሳታስቢ ቶሎ ቶሎ ትመልሽልኛለሽ። አይንሽን ጨፍኝ።
ለምን?
አይንሽን ጨፍኝ።
እሺ።
በስልክ ስትደዋወሉ ስንት ጊዜ ሆናችሁ? ማሰብ የለም ቶሎ።
1-2 ወር።
በማን ስም ነው የምታወሪው?
ሊሊ ነኝ ብዬ ነው።
ሊሊ ማለት ማን ናት?
ሊሊ ማለት ራሴ ነኝ።
የወደደሽ ይመስልሻል? ፈቅዶሻል?
አዎ።
ከአሁን በኋላ እንዳትደውል ብለሽ ስልኩን ብትዘጊበት ምን የሚል ይመስልሻል?
ውይ ያብዳል።
አንቺስ?
አብዳል። እሺ።
እሺ ምንድን ነው የምናደርገው?
I don't know.
የሁለት ሰው ጭንቅላት ስለማይችለው የእርዳታ ቡድኑ መምጣት አለበት።
በቃ ኧረ በእግዚአብሔር እኔ አስቤ የሆንኩት ነገር ነው እንዴ? በእናትሽ ታደርጊ ያው እዛ ጋር መውረድ አለብሽ።
ቁልፉ የት አለ? እሺ አሁን ይወረድሽና ስሙ እናንተ የት ናችሁ? Guys፣ ወሬ አለ፣ ወሬ አለ፣ ወሬ አለ። እኔ የሆነ ቦታ ልሄድ ነው፣ እዚሁ እንገናኝ። አይ ብቻ እናንተ ቶሎ ከች በሉ። ቻው።
እሺ በእናትሽ እንዴ በእናትሽ እሷ ስንት ይል እንዴ?
እሺ ናኦሚ አንጠብቃት። እንዴ እኔ ሳልመጣ ምንም ነገር እንዳታወሩ ብላለች።
በእናትሽ ቱቴ ቆይ ስለምን እንደሆነ ለምን አትነግሪኝም?
እንዴ ካላመናችሁ እንደውልላት።
ይደወል ይደወል።
እሺ እና ሉሌ መጥተዋል።
አንቺ ጨብራራ ሰልፍሽ አትሁኚ በያት በእናትሽ።
ሰልፍሽ አትሁኚ እያልሽ ነው።
በሰፊው አልሰማሁም። እኔ ካልመጣሁ ምንም ነገር እንዳታወሩ ብላለች።
ምን አይነቷ ስታስጠላ
ሰላም።
እንዴት አይነት ፀሐይ ነው ባካችሁ ያለው።
መጨረሻ
ብዙ ራሱ ሳይቀደድ ይቀራል ብለህ ነው?
እኔማ እኮ የመጨረሻ ጥላሸት እኮ ነው የመሰልኩት። እግዚአብሔር ምን ያስቃችኋል? እውነቴን እኮ ነው።
ካየው ድሮ አበባ ነበረ መሲ።
እኔ እኮ ያንተ ማካበድ እኮ የሚገርመኝ አንተ ራስህ ግራጫ አንድ የምትመስለው።
መልክ መጽሐፉን አመጣ።
ውይ ውይ፣ በእናትህ በእናትህ በቃ በኋላ ቤት ስገባ እመጣልሃለሁ።
አቦ አንተ ደግሞ እየነገርኩህ በልቶ አንተ እንደውም ቀልብ ከጠፋ ሰነበትክ እኮ። ያቺ ልጅ ናት መሰለኝ።
እንዴ ማናት? የመለቅ ልብ ታጠፋለች ተገኘች እንዴ?
ልቡ ብቻ አይኑን ማብራን ያጠፋች።
ማናት? መልክ በእናትህ ንገረኝ። ማለት የሆነ ሰው ፊት ትቀርባለች
የት አያት እነሱ
እና
በስልክ ብቻ ነው የሚያውቃት። እንዴ የነናሚ ጓደኛ እኮ ነው።
ለአንተ የምን ቃል አቀባይ ነው? እሱ አያወራም እንዴ?
ንገረኝ
ሙት እውነቱን ነው አላውቃትም።
እና ምን ያህል ጊዜ ሆናችሁ እንደዚህ በወሬ ብቻ
አንድ ወር ሆነን፣
እ
አንድ ወር አለፈ።
እና ፍቅር በቀጭኑ ሽቦ ነው አንገናኝም ነው የምትለኝ?
እባክህ ሰሞኑን እሺ ብላለች።
እምልህ ቆይ ይሄን የምትመስልስ ምን ልትሆን ነው እንዴ? እውነቴን እኮ ነው።
አንተ በጣም እኮ ነው የተግባቡት።
እንዴ
በዚህ ላይ presentable ከሆነች ምን ያስፈልጋል?
በጣም ተዋዷል እንዴ? ይሄን ያህል
እንዴ እንደሷ እኮ ወደው አያውቅም።
በስመ አብ ስንት ሰዓት በቀን እንደምናወራ ብታይ ይገርማል። በዛ ላይ የስልኬ bill ጣሪያ ሊነካ ነው።
እኔ ይቅርታ አገኝ እንደዚህ አይነት ነገር አይመቸኝም። እምልህ በቃ ቶሎ ብታገኛት ነው የሚሻለኝ። እኔ እንደዚህ አይነት ነገር አይጥመኝም። በኋላ እንደዚህ ሰውዬ አጉል ነገር ውስጥ
በእናትህ ዳግም ምን ሆነ ንገረኝ።
እባክህ አንድ ነገር ከያዘ አይለቅም።
እንዴ አንተ ምን ያናዳል? እኔ ለሰው ባወራሁ ቁጥር ምን ያናዳል?
እኔ ሁሌ እንደ አዲስ እያነሳ የምስቀው ነገር ነው እንጂ።
ምንድን ነው?
ስማ እንዴት ነው መሰለህ መልክ፣ አንዴ ተሳስቶ ይደውልና የሆነች chick ጋር ይደውልና መጀንጀን ይጀምርልሃል።
እሺ እሺ
ከዛ አንድ ሁለት ቀን ካወራ በኋላ በሶስተኛው ቀን ቁርስ እንብላ ማለት ሟች።
ማን? እሺ እሺ
ከዛ እኔም አብሬው ነበር ካልሄደ ምናምን ስለኝ አብሬው እኩል እና ከሆነ ከቀጠሮው ሰዓት 15 ደቂቃ ምናምን በኋላ ዘግይታ ስልክ ትደውላለች። አንተ ድምጿ ድምጽ መሰለህ ደግሞ ያው friend ለማካበድ በ speaker phone አለ የሚያወራው በቃ ድንዝዝ ነው የምትለው። ከዛ አጋጣሚ ቁጭ ብለን አንድ ልጅ ስታልፍ መጣች። ልጅ ደግሞ ይህቺ የሰፈራችን ዛፍ የምትመስል ምናምን ብዬ ገና ካፌ ሳልጨርስ በሩን ከፍታ መግባት።
ምን ረጅም ናት?
ረጅም ብትሆን እኮ አንድ ነገር እኮ ነው።
እሺ
የሆነ የፀጉሯ መንጨባረር የሆነ ፍሪዝ አትለው ዝንጀሮ አትላት ጃርት አትላት ብቻ የሴቶቹ እንደዚህ የሚያቆሙት ነገር አለ። እንዲያቆማ መጣች። በዛ ላይ የአፏ ስፋት፣ በዚህ ጋር የሳምካት በዚህ ጋር ቁም ነገር የምታወራ ነገር ሙት ናት። ይሄን እኮ ነው ጆሮዋ ከመጠለቁ የተነሳ በትርፍ ጊዜዋ የምትበርበት ነው። በቃ ችኮቹ የሚያቆሙት ነገር አለ።
እሺ ከዛ አስበላት።
ከዛ በሩን ከፍታ ገባችና የፀጉሯ ሲገርመኝ የጭንቅላቷ መተለቅ ካስክ ታውቃለህ? የፀጉር ቤት ካስክ ውስጥ ቁጭ ብላ የምታወራው ነው የሚመስል። ስለዚህ አንቺም የሱ ዕጣ ደርስሽና እንደዚህ እንዳትሆኚ ተጠንቀቂ ወንድሜ።
አይ ብዙ ካዳመጥ ብዙ ያወራል እባክህ።
በእናትሽ ትሁቴ ቢያንስ ለምን እንደሆነ ንገረኝ።
ስለ እኔ ነው።
እኮ እሱ አንቺ በምን ዘርፍ?
በባል ዘርፍ ልበል?
ትሁቴ የሆነ አዲስ ሰው ግን አለ አይደል?
Yeah, kind of።
በጣም ባለጌ ናቸው። ነገርሻቸው።
ባሽ አንቺ አትበጂ ግን አልተነገረንም።
መጀመሪያ ታሪኩን ትሰሙና ከዛ ይነገራቸዋል።
በእናትሽ ትሁቴ ጊዜ እሺ።
እሺ ከምን ልጀምር?
ከፈለግሽው ወሬው ብቻ ይነገረን።
በስልክ ነው የምናወራው። ተገናኝተን አናውቅም።
ቆይ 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 ማለት date አድርጋችሁ አታውቁም? እስከ ዛሬ በስልክ ብቻ የምታወሩት?
አዎ በየቀኑ 2 ሰዓት ያህል እናወራለን።
2 ሰዓት
መልኩ እንዴት ነው? ያምራል?
ደህና ነው፣ ሰው ነው።
እኮ ማነው ይነገረና፣ በእናታችሁ።
ታውቁታላችሁ።
አወቅኩት።
በእናትሽ ማነው?
የሮታሪ ልጅ ነው።
ማን የሮታሪ ልጅ?
እባክሽ እሷ ብሩክና የምትለው
በእናትሽ ነይ ቁጭ በይ፣ ነይ ቁጭ በይ፣ ቁጭ በይ።
ውይ ዝም አልለው።
በእናታችሁ suspense እኮ አደረጋችሁት፣ ንገሩ።
የኔ ዘመድ የሆነ እስቲ ፈልጉ።
Okay
ያንቺ ዘመድ የሆነ ለትሁት የሚደውል
የሚያወራት
ማን ነው?
እሱ አውቆ አንቺ መሆንሽን?
እና ልትነግሪው ነው?
ቆይ ሲደውልሽ ልብሽ ደነግጣል?
I guess.
ወደሿል ወደሿል ወደሿል። ተዋርደናል። ቆይ ግን እሱ ምንም አልጠረጠረም?
ምን?
ቆይ ዘፍነሽለት ታውቂያለሽ?
No፣ ግን እንደምዘፍን ያውቃል።
እንደምትዘፍኚማ ካወቀ ብዙ ሄዳችኋል ማለት ነው። የሚዜው ፈዛዛ የለም ያሆ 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 ያሆ።
አይደለም። በእናታችሁ እማዬ please፣ በእግዚአብሔር ዝም።
ወይ አንተ የምትገርም እኮ ነው እንዲህ ማድረግ።
አንዴ እኔ አስቤው እኮ ያደረኩት አይደለም። እና በኋላ ልጅ ፊት ለፊት ግጥም ለምን አንል መሰለኝ እንዴ እነዚህ ሰዎች እኔ ነኝ እንደ ቀጠርኳቸው ብዬ ገርሞኛል።
አይ አንተ
ደህና ዋላችሁ?
ወይ ትሁቴ መጣሽ። እኔ እኮ የቀረሽ መስሎኝ ነበር።
ደህና ዋልክ አባዬ?
ቁጭ በያ ሳትበይ።
አይ ነው የምጠብቃታለሁ።
እንግዳው ምግቡ ሳይቀዘቅዝ ቶሎ ደውይላት።
እሺ።
በኋላ አለሽ የዚህ አንቺ ነሽ እኮ ራሴ ባመጣሁት ጉዳይ እንደገና እኔንም ታስቂኛለሽ።
መብላት ነው።
Hello.
ሊሊዬ እንዴት ነሽ?
አለሁልህ። እንዴት ነህ?
አለን። ምሳ በላሽ?
አይ አልበላም፣ ጓደኛዬን እየጠበቅኩ ነው።
ውይ በእናትሽ እንዳይረብሽ እሺ። ቢየኔ ቆንጆ።
አንተ ደግሞ የውሸት ጅንጀናን አታውቀውም።
ምን ነው አንዳንዴ እንደዚህ ብጀነጅንሽ? ሴቶች እንዲህ ስትባሉ ትወዱ የለ?
ምን? ሴቶች fake የሆነ ነገር ይወዳሉ ያለው ማነው? አፍህ ሳይሆን ልብህ ነው care ሊያደርግ የሚገባው።
አይ ነው ግን አንዳንድ ሴቶች በላሽ፣ ተኛሽ፣ ተነሳሽ፣ ፍራሽ ቆረቆረሽ፣ ስኳር ይቆላልሽ ካልተባሉ በስመ አብ።
አይ አንተ እንዴት ሆነህ ነው?
እዚህ ምሳ በልቼ ከ friend ኦቼ ጋር ማታ እንደዋለሽ።
እሺ የእኔ ቆንጆ bye።
አንቺ ስትገቢ ደውዪ አላልኩሽም እንዴ?
ይኸው እየሞከርኩልሽ ነበር።
መቼ የሚገዛሽ ነው? በጣም ያምራል።
የማኬት
በጣም እሺ። እንዴት ነው የምትይው? ተለማመድሽ?
እስቲ ልበልሽ። አባዬ ዛሬ ደግሞ ዘንጧል።
ደግሞ ምን ፈለግሽ?
ታዲያ ምን ልበል? Introduction መሆን እኮ ነው።
እባክሽ አንቺ ደግሞ በጣም ትልቅ ነገር አታስመስዩ። ጋሽ ተስፋዬ እኮ ነቄ ናቸው።
በቃ ዝም ብዬ ልጠይቀው።
ይሻላል።
በቃ እዛው እንሂድና እንጠይቀዋለን። እስቲ እሺ በል። አባዬ ዛሬ ክለብ ልወጣ አስቤ ነበር። አባዬ ደህና ነህ? ዛሬ ክለብ ስለምወጣ ማታ ስመጣ እንዳትደነግጥ። እሺ አባዬ ዛሬ ማታ ስለምወጣ ትፈቅድልኛለህ?
ይሻላል ግን በቀረሽና እኔ
እናንተ አይርባችሁም?
ኧረ በጣም ርቦናል።
ቁጭ በሉ እስኪ ያዙ። ቁጭ ብለሽ አትበይም እንደኛ ጋር?
አይ።
ጓደኛሽን ምነው ጥለሻት?
አብረሻት አትበይም?
እዚህ ይሻለኛል። እዛውም እንዳስፈቅድ።
አይ ትሁቴ፣ ይሄ ላንጋኖ ከሆነ አሁን ሰዓቱ ጥሩ አይደለም።
አይ እሱን አይደለም፣
ታዲያ?
ማታ ልወጣ አስቤ ነበር።
እሱን ትችያለሽ፣ ግን እኔን 5 ሳንቲም እንዳትጠይቂኝ።
እንዴ አባዬ፣ የቤንዚን አለ፣ የራት አለ፣ ቆሎ ብደፋስ?
እራትሽን የቤትሽ በልተሽ መውጣት፣ የሌሊት ቆሎ ሻጭ ደግሞ አንቺ ታውቂያለሽ።
ኧረ አባዬ አለ።
አይ የዛሬ ልጆች ሌሊቱ ቀርቶ አሁን ምን አለ ሰብሰብ ብላችሁ ቤት ብትጨፍሩ። ያው
እሺ አባዬ ትንሽ ጨምርልኝ። ያው አለ አይደል?
በቃኝ በቃ። እንዴ እኔ ብቻ ነኝ እንዴ? እናትሽን ጠይቂ። በቃ ትሁቴ ሙች የለኝም፣ 5 ሳንቲም የለኝም። በቃ እንዴ እኔ ብቻ ነኝ እንዴ? እሷን ጠይቂ።
Bye።
ቻው። አንቺ ማብረሻ ልትሄጂ ነው?
አይ ብቻ አንተም ተው ብዬ ነው።
ምን አዛችሁ? እራት ለምን አንበላም?
አንቺ ግን ምን ሆነሽ ነው? በእናትሽ።
በእናትሽ በቃ I know ተገናኝተን እንደማናውቅ አውቃለሁ። እኔም ሆኔ እንደማያውቅ አውቃለሁ። ቀልድ ሊመስለው እንደሚችል አውቃለሁ። ግን I like him። ቆይ አንቺ ምን ይመስልሻል?
ማለት ይሄ እኮ አንዳንድ ጊዜ
አሁን እኮ ገላገለኝ። All this time እሱ የሚያስለፈለፈኝ ነበር ማለት ነው። ትንሽ ጊዜ ስልኬን ዘጋለሁ። ከዛ በኋላ የኔና የእሱ ነገር አበቃ።
እንዴ ምን ማለትሽ ነው?
ቤት እየበረረሽ ባለፈው።
ወይኔ ሳናድድ።
ቤቷ ገብታለች።
ተናዳለች በጣም ግድ
አቦ በእናትሽ መስኮቱን ዝጊው።
አንቺ ምን አለብሽ?
ነገሩሽ አይደል?
ምን?
እንዴ አልሰማሽ? ማንም አልደወለልሽም?
ብዙ missed call አግኝቻለሁ። እናንተ
ልጅቷ እኮ ከእሱ ጋር አልነበረችም።
እንዴት?
ማታ እኮ ስንደውልልሽ አታነሺውም።
አሮጌ ሴት በምን አወቅሽ እሱ chick እንዳልሆነች?
ለእኔ ነገረኛ የብሩክ girlfriend ናት ብሎ።
እና ታዲያ ለምን አልደወልሽልኝም?
እንዴ ምን ላድርግ? አታነሺውም ትሁቴ።
ታዲያ በቤት ስልክ አትደውይም?
እንዴ እነሱ ቢያነሱትስ በ6 ሰዓት?
Oh my God። ሌሊቱን ሙሉ ሳለቅስ ነበር እኮ ያደርኩት።
አይ ነው።
ማታ ስደውልልኝ አላነሳሁለትም። አሁን ደውልለት።
ትሁት፣ ምን አይነት ነገር happen ሊያደርግ እንደሚችል አስበሽዋል?
እንዴ?
እስከ መቼ ነው እንደዚህ በስልክ የምታወሩት? ጊዜው እየበዛ በመጣ ቁጥር more እየወደድሽው ነው የምትመጪው። አስበሽበታል?
Yeah, you're right። እሱ የምንገናኝ ያበዛ ነው እና በጣም ፈርቻለሁ።
ሸኔ መሆኔን ቢያውቅ።
I don't know፣ እንዳንቺ feel የሚያደርግ ከሆነ እየቀለድሽ የሚመስለው ይመስለኛል።
ቀልድ ማለት?
No, I mean ሊሊ ማለት በስልክ የሚያወራት እሱ የሚያውቃት እሷ የማታውቀው እንደሆነች ነው የሚያውቀው። All of the sudden ታሪኩ ሁሉ ተገላቢጦሽ ሆኖ ሲያገኘው ምን የሚሰማ ይመስልሻል? አስቢበት። Even ማን እንደሆንሽ ካወቀ በኋላ ነገሩ ሁሉ እንደ ድሮ ላይሆን ይችላል። Are you ready?
በቃ በጣም ተዋደናል። ያን ያህል matter የሚያደርግ አይመስለኝም።
እንዴ ትሁት፣ ይሄ እኮ romance movie or fiction አይደለም። It's real life። The whole time እየፎገርሽው እንደሆነ ነው የሚገባው። በአጋጣሚ እንደወደድሽው ላይረዳሽ ይችላል። ደግሞ ሊጠላሽ ይችላል።
በእናትሽ እንደዛ አትበይኝ።
እኔ እውነቱን ነው የምነግርሽ፣ ምክንያቱም ጓደኛዬ ስለሆንሽ። ወይ ጣጣ፣ አጃጂው ብዬ ስልክሽን ብሰጠው ጭራሽ ተጃጅለሽ እኛንም ታጃጂን ጀመራል።
ምን ነው ብላ እንጂ ምን አፍንጫህን አመመህ?
አፈነኝ፣ ዝም ብሎ አፈነኝ ንፋስ።
ምን ነው ትሁቴ፣ ውጭ ቀማምሰሽ መጣሽ እንዴ? ለምንድን ነው እራትሽን የማትበይው?
ኧረ እማዬ ደግሞ ከዚህ በላይ እንዴት ነው?
በቃ
እንዲህ እዛ ለቅሶ ቤት አንድ ቀን ብቻ ታይተን ጠፋን። ምነው አይንዬ ብታስታውሽኝ።
ቅድም ራሴ ቁጭ ብዬ ራሴን በራሴ ስታዘበው ነበር። አይገርምም?
መቼም ብልግና ነው የሰራነው።
በጣም።
እሷ ትታዘበናለች።
Hello፣ እሺ፣ እንዴት ነው?
እንዴ ምነው ትሁቴ ከምግብ ላይ?
ጨረስኩ እኮ አባዬ። Hello፣ እሺ።
የዘንድሮ ፍቅር እራትም አያስበላም።
በልጄማ አታሾፍም። አንተ እኔን የወደድከኝ ጊዜ እህል በዞረበት ትዞር ነበር።
እቺ ደግሞ መቼ በግድ አልበላለኝ አልጠጣለኝ ካላሉሽ የወደዱሽ ይመስልሽ ነበር?
ኧረ ዝም በል አንተ ደግሞ ስም አጥፊ። የዛን ጊዜ ዘመቻ ጣቢያ የሄድን ጊዜ ፍቅር ይዞ እህል አልበላ ብሎ የታነቀች ዶሮ መስላ አልነበረም?
እኔ እኔ ነኝ የታነቀ ዶሮ?
አንተ? አዎ። ኧረ
እኔ ነኝ? ማን ነው የታነቀ ዶሮ? የታነቀ ዶሮ ማን ነው? ማን ነው የታነቀ ዶሮ?
እኔሽ።
እኔ ነኝ?
አይ በእናትህ ዛሬ ምንም mail check አላደረኩም።
ወይ ቀረብሽ። በጣም አሪፍ ነገር ነበር የላኩልሽ።
ወይ በቃ አሁን check አደርጋለሁ ከመተኛቴ በፊት።
እሺ ምን አዲስ ነገር አለ? ቀንሽ እንዴት ነበር?
እኔ ምንም አዲስ ነገር የለም። እናቴ ያዘዘችኝ እቃዎች ነበሩ። እሱን እስከዛዛ ነው ያልኩት።
ዛሬ ግን ትዘፍኛለሽ አይደል ሊሊ?
ወይ አንተ ደግሞ ደህና ረስት ማለት ነው።
እናትሽ ዛሬ ግን ካልዘፈንሽልኝ ጣላሻለሁ።
ማስፈራራት ነው።
አይ በቃ በጣም አኮርፍሻለሁ። በእናትሽ ጀምሪ፣ አሁን topic አቀይሪ።
እሺ ምን ልዝፈንልህ?
ደስ ያለሽ።
እሺ በቃ።
I heard he sang a good song. I heard he had a style. And so I came to see him and listen for a while. And there he was, this young boy, stranger to my eyes, strumming my pain with his fingers, singing my life with his words, killing me softly with his song, killing me softly with his song, telling my whole life with his words, killing me softly with his song.
አለቀ።
ወይኔ ሊሊዬ፣ ዛሬ ደግሞ ልዩ ነው። በእናትሽ ሌላም ዝፈኝልኝ።
ወይ አንተ ደግሞ አበዛ።
በእናትሽ አንድ ብቻ አንዴ።
እንዴ አይሆንም። ሌላ ቀን ወይም ስንገናኝ።
What? ስንገናኝ ያልሽኝ ማለት መቼ? እሺ ያልሽኝ ማለት ነው?
አይ በቃ አሁን ሰሞኑን ሳይሆን እኔ እነግርሃለሁ ቀኑን።
Okay. It's fine with me. Just take your time. ይህንንስ ማን አየበት?
በቃ ነገ እንደዋወል።
Good night. Bye.
Hello መልክ፣ በእናትህ ተኝቻለሁ። ጠዋት ደውልልኝ።
እባክሽ አንቺ እንቅልፋም፣ ይልቁንስ ደስ የሚል ወሬ ልንገርሽ።
ደግሞ ምን ሆንክ?
ይሄ ሰሞኑን እንገናኛለን አለችኝ እኮ።
እንዴት?
እኔ እንጃ፣ እኔ ራሴ በጣም ገርሞኛል። በእናትሽ ነገ ምሳ አብረን እንብላና detail እነግርሻለሁ። እሺ ነው?
እሺ፣ ግን ነገ ከትሁት ጋር ቀጠሮ።
No problem። ለምን አብራችሁ አትመጡም?
እሺ በቃ እንገናኛለን። እሺ።
በቃ ነገ ከ site ስወጣ እደውልልሻለሁ። Bye።
Hello።
ስሚ አንቺ ጉደኝት፣ እንገናኛለን አልሽው እንዴ?
እንዴ ደውሎ ነገረሽ?
ቆይ ምን አስበሽ ነው?
አረ ነው ማለት አሁን አይደለም እኮ ያልኩት።
እና ከዛስ እኔ ሊሊ ነኝ ልትይው? በቃ እሱን ተይውና አሁን ሌላ ነገር ልንገርሽ። ነገ ምሳ እንብላ ብሎኛል። አውቄ ከትሁት ጋር ቀጠሮ አለኝ ብዬዋለሁ። አብራችሁ ነው ብሎኛል።
እኔ አላምንሽ።
አሪፍ አይደል?
በጣም አሪፍ። በእናትሽ ቢያቀኝስ?
አይጠራጠርም። ብቻ አንቺ ብዙ እንዳታወሪ።
እሺ ምን እንደምለብሰው?
እንዴ አያውቅም እኮ አንቺ መሆንሽን። ለማንኛውም ጠዋት እንመርጣለን።
በቃ።
ታገኛለህ።
እባክሽ እረፊ፣
መልክ የምት ግን ሳትወድ የቀረች አይመስለኝም። ምክንያቱም ባትወድህ እንዴት ያን ሁላ ሰዓት ታወራሃለች
እባክሽ አትቀልጂ። እኔ እኮ ነኝ ያበድኩት እኮ።
እኮ። አሁን መቼ ነው ሊሊያችንን የምታገኛት?
ገና እሺ አለችኝ አልኩሽ እንጂ እኮ መቼ እንደሆነ አልነገረችኝም። በስመ አብ እንዴት አስቸጋሪ ልጅ መሰለቻችሁ።
እንዴት?
በስንት መከራ እኮ ነው እሺ አለችኝ። ጭራሽ እንገናኝ የሚለውን ቃል ሳነሳ እኮ ታኮርፍ ነበር እኮ።
እና ታዲያ?
እና ታዲያ እንዴት ሻለች? እንዴት ነው የወደደች ይመስላል?
ትናንት ገና እኮ ነው እሺ አለችኝ። እንዴ ናሁ እየነገርኩሽ ትናንት እንደዘፈነችልኝ ድምጿ ጉድ ጉድ!
ኧረ እባክህ
በስመ አብ በጣም የሚገርም ድምፅ አይደል እንዴ ያላት?
የማንን ዘፈነችልህ?
የቦብን ቦብ ማርሊን ዘፈን።
ነው የሎረን ሂል ነው ብዙ ጊዜ እሷ የቦብን።
እንዴ በምን አወቅሽ? እና አሁን what's going on? ነግራችኋታል ማለት ነው? ቆይ ሊሊ ስለኔ ታውቃለች ማለት ነው?
No መልክዬ፣ እንደሱ እኮ አይደለም።
እና ምንድን ነው እኔን ስለ እናንተ እንዳትነግራት እያላችሁኝ እናንተ ሄዳችሁ ስለሷ ከኔ ጋር?
No መልክ፣ እንደሱ እኮ አይደለም።
በቃ እሺ፣ ምንም መስማት አልፈልግም።
አንተም እኮ ታውቃታለህ።
ምን ማለት ነው? እንዴት ነው ማውቃት? በቃ ተውት አሁን።
በእናትሽ ነው ካሁን በኋላ እኮ
አናግረዋለሁ ደውዬ በቃ። እየነገርኩሽ እኮ ትሁቴ፣ እየነገርኩሽ።
አቶ መልክ የት ሄደ?
ስራ አለኝ ብሎ ሄዷል መልክ።
ምን ናቸው?
ምንም ትንሽ ራሷን አሟት ነው።
ይህን ጉዴ ለምን ላውራ? ሰሚስ ባገኝ እንዴት ላውጋ? ሳቅ ጠማ ከየት ልስማ? ድምፅ ራቀ ከየት ላምጣ? ይህን ጉዴ ለማን ላውራ? ሰሚስ ባገኝ እንዴት ላውጋ? ሳቅ ጠማ ከየት ልስማ? ድምፅ ራቀ ከየት ላምጣ? እብስ ብዬ ተሳክቶ ረታ ብዬ ተሸነፍኩ እንዳሰብኩ አታስበው እጄ ሰጠ።
Hello።
እስቲ አንድ ጥያቄ ልጠይቅሽ።
እሺ፣ ምን?
እኔን ታውቂኛለሽ? Or እኔ አንቺን ማውቅሽ ይመስልሻል? I don't know። እኔና አንቺ እንተዋወቃለን? እንዳትዋሽኝ ግን የእውነቱን ንገሪኝ እሺ?
እሺ በቃ ግን አትቀየመኝም አይደል? ማለት አጣላኝም አይደል?
እሺ በቃ ማነሽ?
አንተም ታውቀኛለህ፣ እኔም አውቃለሁ።
ማለት አልገባኝም።
የናኦሚ ጓደኛ፣ አንተም ታውቀኝ። አሁንስ?
ትሁት፣ all this time እያስለፈለፍሽኝ ነበር ማለት ነው?
No፣ አይደለም እኮ መልክ።
እስከ ዛሬ የነበረ ነገር ቀልድ ነበር ማለት ነው?
መልክ፣ ቆይ ልንገርህ።
እሺ በቃ በቃ ተይው፣ በቃ ተይው።
ጭንቀት አላስቀምጣለኝ አይቶ እንዳይሸሽ ሰግቼ ድፍረት አጣሁ እኔ ነኝ ማለት እንዳላጣ ፈርቼ ቃል ገባለሁ እንደማትቀየም ቃል ገባለሁ እንደማትበቀል ቃል ገባለሁ የማታውቀኝ ብሆን ቃል ገባለሁ ቃል ገባለሁ እንደማትቀየም።
እኔ እኮ ለነገሮች እንዴት እንደሚነገር አይቶች አካባቢያቸው ምናምን ሰፋ አድርጋችሁ
And so I came to see him and listen for a while. Strumming my pain with his fingers,
ለእኔም አይደርሰኝም፣
በተራ በተራ ትንንሾች ከፊት።
እኔም ልሰለፍ ነው።
ተራ ቢደርስም አይሰጥም።
ምነው እንግዳ አይከበርም?
እንግዳው ተጠርቶ ነው የመጣው።
ልክ ነሽ። ማንም አልጠራኝም። Sorry to bother you.
ሊሊን ፈልገህ ነበር የመጣው? እሺ ልትሰድበኝ ከሆነ የመጣው የምትለኝን ሁሉ እቀበልሃለሁ። I know የህፃን ስራ እንደሰራን አውቃለሁ።
No፣ እንደሱ እኮ አይደለም።
አስጨርሰኛ። እሺ የምትፈልገው በለኝ። አውቃለሁ በጣም feeling ህን ጎድቼዋለሁ፣ ዋሽቼሃለሁ። እና ደግሞ all this time እኔ ሊሊን ሳይሆን ራሴን ሆኜ ነበር ሳወራ ነበር። እውነቱን ማወቅ ትፈልጋለህ? በቃ እኔ ሳላውቀው ወድጄህ ነበር። This is the truth። ደስ አለ።
ለምን?
ወንድ ሴት እንደምትወደው ሲያውቅ ደስ ይለዋል።
ሴትስ?
ሴትም ደስ ይላታል። Anyways ብቻ I'm sorry። አንድ ሁለት ቀን አስለፍፌ ምናምን ምናምን እሳቅ ነበር። ብቻ ሳላስበው ነገሮች ተቀያየሩና
አንቺም ደስ ልሽ ነው ማለት ነው?
ማለት
ሴት ስትወደድ ደስ ይላታል አላልሽም?
So ምን እያልክ ነው?
ትሁት ትሁት፣
መልክ እኔ ስላልኩ እንድትለኝ አልፈልግም። It doesn't make any sense። ሲጀመር እኔን ሳይሆን ሌላ ቆንጆ ልጅ imagine እያደረክ ነበር የምታወራው። እና ደግሞ ሊሊን ነው እንጂ እኔን አይደለም የወደድከኝ። እኔ ደግሞ ሌላ ሰው ነኝ።
No, you're not።
What?
ትሁት በእናትሽ ስሚ። All this time ስለራስሽ ዋሽተሽኝ ታውቂያለሽ?
No.
ትዘፍልኝ የነበረው ሊሊ ናት ትሁት።
ትሁት
2 ወር ሙሉ ማታ ማታ የማወራው ከማን ጋር ነበር?
መልክ imagine የምታረጋት ሊሊ
ትሁት እሷን አላውቃትም፣ አይቻትም አላውቅም ነበር። ይኸው አሁን አየኋት።
ስታያት ምን አለ?
እንድደግምልሽ ትፈልጊያለሽ? በቃ በጣም ወደድኳት። አሁንም ተናደሽብኛል?
2 ሳምንት ሙሉ ነበር።
ትሁትና ሊሊን ከአእምሮዬ ላስታርቅ።
ይህን ጉዴ ለማን ላውራ? ሰሚስ ባገኝ እንዴት ላውጋ? ሳቅ ጠማ ከየት ልስማ? ድምፅ ራቀ ከየት ላምጣ? ይህን ጉዴ ለማን ላውራ? ሰሚስ ባገኝ ብዬ ተሸነፍኩ።